ስቃዩን ይህም በእንደዚህ አይነት ሁኔታ በጥሬ ብር ይዛ መምጣት የሚገባትን ነገር በቃ ቀይራ ይዛ በመምጣት በእንደዚህ አይነት ሁኔታ እንግዲህ አውድመው ዘርፈውባታል። አጠቃላይ ወደ ሰባት በርሜሎች ናቸው በእንደዚህ አይነት ሁኔታ ውድመት የደረሰባቸውና አጠቃላይ ሙሉ የተዘረፈው።
የጁንታ ቀብለናል የለንም የምናውቅም። የልጅም ሶስት በርሜሎች ነበሩ። ያቸው ሙሉ ባዶ ነው። ይሄን ቆርቆሮ ሳጥኑና የኛውም በጀርባ መቃነት የለውም። ተበርብሮ ተበርብሮ ያልፈለጉትን ነገር ትተውት ሄዱ። የፈለጉትን በሙሉ ጭነው ሄደዋል። እንግዲህ ከዚህ ከፊት ለፊት የምታያቸው አራት በርሜሎ ያሉ፣ ውጭ ላይ ያለው፣ ከውስጥ ያለው ያው እንግዲህ ሰባት በርሜሎ ባዶ ናቸው። ከልጄ ጋር እንግዲህ ሶስት በርሜል የልጄ የቀረበው እንግዲህ 15 ዓመት የለፋሁበት ንብረቴ ማለት ነው። እንዳትናገር መናገር አትችልም፣ ትመታለህ። እንዳታስቀር ልልበስልህ አትችልም። ያው ብቻ አልሐምዱሊላህ ግን ሩዋችን መትረፉ ነው ዋናው ቁም ነገሩ። እህቴንም እዚሁ አርደው ሳይጥሉብኝ በየዓመቱ እንደ ፍየል ሳልታረድ አልሐምዱሊላህ። እና እንግዲህ እህት ወንድሞች የምታወት ነው። ዕቃዬም ጥቅም ውጭ ነው። እህቴንም ደብድበው አንገላትተው ነው የዘረፏት። የዛሬ ዓመትም ልክ እንዲሁ ወንድሜን ገደሉብኝ። ዘንድሮም እህቴን አላህ አወጣልኝ። ግን የአረብ ሀገር ሴቶች ሁሉም እያንዳንዱ አንድ ዕቃ ስንት እንደምንገዛ ድካምን፣ ልፋትን ያኔ ሁሉም ህዝብ ያውቀዋል። ግን አሁን እኔን ሲያዩኝ በቃ ባዶ ነው የቀረሁት። አንድም ነገር የለኝም። ያለው ባዶ በርሜል ብቻ እንጂ ነገ አንስቼ የምለብሰው የለም። ድካምን ልፋትን የምታውቁ እንግዲህ ፍረዱት ከውትኝ ምንም ማድረግ አልችልም። ብቻ እንኳን ሩሄ ወጣ። ግን አገር አለኝ ብሎ ገንዘብ አገር አለኝ ብሎ ይሄን ይዤ ልምጣ ምንም የሚያደርገው ነገር የለም። ያየ ይፍረደን። ምን ያደርጋል? አገር አለኝ ተብሎ የማይገባበትም ሲጀመር የስንት ደክማ ለፍታ ያስያዘችኝ ዕቃ አንድ የለም። ልጄን ራሱ ለመናገር ከብዶኛል። ልጄን ለማየት ከብዶኛል። እኔ ሳልሆን ያበላሸሁትኝ የዘራፊ ሄደ አቅም በላይ በሆነ ነገር ማለት ነው። ስለዚህ እንደ የአረብ ሀገር ሴቶች ትኝ ይፍረዱትኝ። ሀገር አለን ተብሎም ወደዚህ ሀገር ጭራሽ አያስመኝም። እንኳን በግር አይደለም በሀሳብ የሚመለከተን አይደለም። ሀሳው ሀገር ብንከፋ ሀሳው ሀገር ብናለቅስ አይደንቅም። 15 ዓመት የለፋሁበት አንድም የለኝም። ዛሬ የምጭነው አንድ ነገር የለኝም።
የምታዩት ይህች እህታችን ወንድሟ ከዚህ በፊት ኢማም ደስዬ በእርግጥ ያው ለሀገሩ ሲል እነሱ ጋር ብዙ መስዋዕትነት